ቅዳሜ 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 ከሰዓታችን ቀጥሏል። ቅዳሜ ላይ ምን ያስፈልጋል? ቀኑ ውብ ነው። ውብ እንዲሆን ደግሞ ያስፈልጋል ምግባ ምግብ። ይኸው kitchen ኣችን ተገኝተናል። ዛሬ በ kitchen ኣችን አንድ ርዕሰ ጉዳይ ይዘናል። ልጆቻችንን ምን እናብላ ትለናለች። ማነች?
ናርዶስ።
ናርዶስ።
እንዴት ነሽ ናርዶስ?
አዎ እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
ዛሬ እንግዲህ በቅዳሜ ከሰዓት የኩሽና ሰዓታችን ላይ ያው ትምህርት ሊከፈት ስለሆነ በተለይም ለልጆቻችን የምሳ ዕቃ ምን ይዘንላቸው እንሂድ ብዙዎች እናቶች የሚያስጨንቃቸው ጉዳይ ይመስለኛል።
ያው እውነት ነው።
ዛሬ ይዘህ ትሄድና ነገ ምንድን ነው ያስጨንቃልና፣ አዎ እና ናርዶስ ለዚህ መልስ አላት።
ቅደም ተከተሉ ራሱ። አዎ።
አዎ ትክክል። አሁን ያው ትምህርት ቤት እንደመከፈቱም መጠን ብዙ አይነት ነገሮችን መስራት እንችላለን። ግን ሁልጊዜ የእኛም ጥያቄ የሚሆነው ራሳችንን እናስጨንቃለን። ምን እንስራ፣ ምን እናብላቸው ብለን እንጨነቃለን። እና ያው እኔ ከማውቀውና እኔ ካለኝ ነገር share አደርጋለሁኝ። ብዙ እናቶች ደግሞ group ኣችን ላይ አሉ፣ ለእኛም share የሚያደርጉ ማለት ነው። መመስገን ያለባቸው እናቶች ለልጆቻችን ምን እናብላቸው ነው የ group
የትኛው group? ፌስቡክ ላይ
ራሱ
ስም።
ያለው group።
ፌስቡክ group ኡ
አዎ ፌስቡክ ላይ ነው group ኣችን። ያው ከተጀመረ አመት ከ4 ወር ሆኖታል። ከ84,000 በላይ ተከታዮች አሉ።
ታይ እንጂ።
ተከታይ ሳይሆን ቤተሰቦች፣ ለእናቶችም ለአባቶችም የሚሆን group ነው group ኣችን። Group ኣችን ላይ ከተቀላቀሉ ሁልጊዜ ለልጆቻችን ምን እንደምናበላ share እናደርጋለን፣ ሀሳብ እንቀያየራለን ማለት ነው። ይሄ ነው ያለው ነገር።
የመጀመሪያው ተከታይሽ እኔ ነኝ የምሆነው። 84,000 plus one በይው።
እሺ እሺ፣
አይ እውነቴን ነው የምልሽ። ለምን አሁን ባለቤቴም እንደዚህ ያስጨንቃታል። ቅደም ተከተሉ ራሱ ቁሳቁሱ ምንድን ነው ይሄ አስቤዛው እያለ ግን ዛሬ ምን ነገ ምን የሚለው ቅደም ተከተሉ ራሱ እናቶችን ያስጨንቃል።
ትክክል ትክክል ትክክል፣ እውነት ነው።
ስለዚህ አሁን ምንድን ነው የምንሰራው ማለት ነው?
በጣም ጥሩ።
ዛሬ የምንሰራው የመጀመሪያው የምንሰራው ነገር የጥቁር ጤፍ pancake ነው። ጥቁር ጤፍ pancake ሁላችንም ሰው ማለት ሁላችንም ቤት ውስጥ አለ እና ቀላል ነገር ነው።
ጥቁር ጤፍ።
ቀለል ባለ ሁኔታ ነው የምንሰራው። የምንጠቀማቸው ingredient ኦች እንቁላል አለን፣ ጥቁር ጤፍ አለን። ጣዕሙን ደግሞ ቀየር ለማድረግ ልጆች እንዲወዱት ቆንጆ እንዲሆን የቀረፋ ዱቄት እንጠቀማለን። አሰራሩን እንግዲህ በቅደም ተከተል የምንሰራው ይሆናል።
የጥቁር ጤፍ pancake።
Pancake፣
Pancake አዎ፣
ናታን ዮናስ ከበደ የዛሬ ምግብህ የጥቁር ጤፍ pancake ነው።
የጥቁር ጤፍ pancake
ትክክል ትክክል።
አይገርምህም?
እንደ snack ነገር ነው የሚሆነው።
አዎ።
Snack ነው የሚሆነው። አዎ ወተትም መጨመር ለምንፈልግ እናቶች ወተትም መጨመር እንችላለን። ብዙ ጊዜ ልጆች ወተትን እምቢ ይሉናል እና እችን ነገር አድርገን ወተት ውስጡ ስንጨምር ወተትን የሚያገኙልናል በዛው። እንቁላል ደግሞ በቀን አንድ ጊዜ ለልጆች ወሳኝ ነው፣ ጥሩ ነገር ነው እና ያው snack ላይ ይዘው ሲሄዱ ጥሩ ነገር ይመስለኛል። በተረፈ ደግሞ በጥቁር ጤፍ ጨጨብሳም ሰርተን መላክ እንችላለን።
አዎ ብስንከ ይጣፍጣል እኮ የጥቁር ጤፍ ጨጨብሳ።
ጥቁር ጤፍ ጨጨብሳም አለ። አዎ በጣም በጣም የጥቁር
አዎ በጣም ይጣፍጣል እውነት።
የሆነ ያው ለራሱ እያሰበ ነው።
ጤፍ ጨጨብሳ
ዛሬ የምንሰራው ለልጆች ነው።
አሁን ለእኔ ምን የምልሽ ወላጅ መቅመስ አለበት መጀመሪያ
መጀመሪያ
ትክክል። እስከዛ ድረስ መጥበሻችንን እናግላለን።
ታዲያስ አይደለም እንዴ?
መጀመሪያ እንቁላሉ፣ ወተቱና
እንቁላሉን እንመታለን፣ ወተቱን እናደርግበታለን። አብረን በደንብ እናቀላቅላለን። ከዛ የቀረፋ ዱቄቱን ጨምረን እሱንም በደንብ እናዋህድና ከዛ በኋላ ያው መጠኑን እናት ነች የምትመጥነው። ይሄን ያህል መጠን ተብሎ አይባልም። የልጇን የሆድ ማን ምንድን ነው የሚባለው የአበላል ሁኔታ የምታውቀው እናት ስለሆነች መጠኑን እናት ነች የምትጨምረው። እኛ እዚህ ጋር የሚበቃንን ያክል እንትን እንላለን። በጣም መቅጠንም የለበትም፣ በጣም መወፈርም የለበትም። ምክንያቱም እንትን ማለት ስላለበት በዚህ መልኩ እናዋህዳለን።
ምንም ስኳርም ጨው ምንም አይደረግ
ስኳር ይገባል።
ስኳር
ስኳር ግን ለልጆች በጣም ባይበዛ ይመከራል። ምክንያቱም ጣፋጭ ነገር ከበሉ ቀጥሎ ያለውን ምግብ ጨርሰው ሊመጡ ስለማይችሉ ማለት ነው።
ይዘጋላል። ጣፋጭ ነገር
አዎ
ሲበዛ
በባህሪው። አዎ።
ጣፋጭ ነገር ይዘጋል፣ ለልጆች ጥሩ አይደለም።
3 ማንኪያ።
እንግዲህ 3 ማንኪያ ስኳር አድርጌያለሁኝ።
ጤፉን ጥቁር ጤፍ ነው የተጠቀምሽው።
ጥቁር ጤፍ ነው የተጠቀምኩት።
ስኳሩም ጥቁር ስኳር ነው።
አዎ
ያሰማል ይባላል ይሄኛው ስኳር አይደለም ጸግዬ?
ያሰማል። ትክክል።
እንቁላሉም ጠቆር ይላል።
አዎ ያው የአበሻ እንቁላል ብንጠቀም ተመራጭ ነው።
ነው።
ዘይት በጣም በትንሹ ነው የምናደርገው። ዘይታችንን መጥበሻችን ላይ እናዳርሰውና
ሊጡ በቃ እንደዚህ ነው የሚሆነው፣ አይወፍርም።
ሊጡ እንደዚህ ነው የሚሆነው። በተለይ እንትን ቢገባ baking powder ቢገባ ያው ለልጆች አይመከርም ብዙ ጊዜ ግን ቢገባ more soft እንዲሆን ያደርገዋል።
ኩፍ እንዲህ
ብዙ ጊዜ አሁን pancake ያው እንደ snack ነው አይደል እንጂ እንደ ዋና ምግባቸው አይደል።
እንደ ዋና ምግባቸው አይደለም፣ እንደ snack ነው የምናየው።
ከምን ጋር ቢላክ ጥሩ ነው?
ምን አለ መሰለሽ፣ fruit በየትኛውም ጊዜ ልጆች ቢያገኙ ተመራጭነት አለው፣ ማግኘትም አለባቸው ብለን እናስባለን።
አዎ አዎ
የትኛውንም አይነት fruit፣ ወቅቱ ላይ ያለ fruit፣ ለምሳሌ ሙዝ ሊሆን ይችላል፣ ብርቱካን ሊሆን ይችላል። ወቅቱ ላይ ያለን fruit ን ማስገባት አለብን ምሳቃቸው ውስጥ ማለት ነው፣ ልጆች ማግኘት ስላለባቸው። ከዛ የሚያገኙት የእንትን ምንድን ነው የሚባለው የተመጣጠነ
የተመጣጠነ
የተመጣጠነ ምግብ።
ምግብ ጥሩ ነው የሚሆነው።
አዎ
ልጆችም ደግሞ more fruit ን የመልመድ እንትንም ይኖራቸዋል። በተመሳሳይ መልኩ ገልብጠን እናበስለዋለን። የጥቁር ጤፍ እንግዲህ ውስጡ ያው ያሉት iron አለው ይባላል።
አሪፍ ናት። አዎ
ልጆች ብዙ ነገር ያገኙበታል። ውስጡ ላይ ያሉት በጣም ብዙ አይነት እንትኖች ስላሉት ጥቁር ጤፍን ያው ለእኛም ይመከራል በእንጀራ መልኩ።
ጤፍንማ እንዴት ብለን
አዎ
አይደለ?
እናስተዋውቀዋለን? እያሳደገ
ትክክል ትክክል።
አዎ አዎ።
አዎ
አሁን አሁን አንዳንድ ቤት ብዙ ቤት እንደዛ ተለምዷል። ነጭና ጥቁርን አብሮ በተለይ ድግስ
ትክክል ትክክል።
አዎ
ላይ
አዎ ይኸው የጥቁር ጤፍ ፓንኬካችን በፈጣን ሁኔታ ነው የሚደርሰው።
በቃት።
brown ሆና ወጣች።
በጣም
አዎ
አሪፍ ነው።
ከላይ የሚቀባ ነገር አለ ማር ምናምን ነው ወይስ ምን?
ለሚፈልግ ሰው ማር መቀባት ይችላል ልጁ። ያው ትምህርት ቤት ላይ ማርን መላክ እንትን አይደለም።
አይደል?
አዎ ስለዚህ እንትን ማለት እንችላለን። ምንድን ነው ስሙ ማርን መቀባት እንችላለን። እኛ group ላይ ምን አለ መሰለሽ፣ የታሸጉ ምግቦችን አንመክርም።
አዎ
የታሸጉ ምግቦችን ለልጆቻችን አንመክርም። ቤት ውስጥ ልንሰራቸው የምንችላቸውን ነገሮች ነው ቤት ውስጥ ሰርተን እንትን የምንለው። ለምሳሌ አሁን ማርን ቀብተሽ ለመስጠት ቤት ውስጥ ቢሆን ተመራጭነት አለው።
አዎ ቤት ውስጥ
ያ ነው። አዎ ትክክል።
ለቤት ውስጥ
ያ ነው ያለው ነገር።
ያቺኛዋን አትጋገርም፣ ያቺኛዋን ትጋገር።
እሺ፣ አዎ፣ እሺ፣ ይቻላል።
ዮናስ ለራሱ ስለኝ
ይሄ
ሳስበው እንደዛ መሰለኝ።
ጥሩ ነው። ትልቅ ሰው ትልቅ ሰው ነሽ። ጥሩ ነው።
ግን ብዙ ጊዜ አሁን የልጆች ምሳቃ ስንል ትምህርት ቤት ለደረሱ ልጆች ማለት ነው።
ትክክል።
ግን ደግሞ ገና መብላት ለጀመሩስ የምትመክሩት ነገር አለ?
ለጀመሩ ልጆችም አለ ከ6 ወር ጀምሮ።
ከ6 ወር
እንደውም በብዛት አዳዲስ እናቶች ናቸው ያሉት እኛ group ላይ።
አዎ
እና የሚገርመው ነገር ልጄ 6 ወር ሞላው ምን ላብላው ብለው የሚጠይቁ እናቶች አሉና ለእነሱ ሁላ ሀሳብ share እናደርጋለን።
አዎ
ምክንያቱም የኔ ልጅ ከ6 ወር ምግብ ጀምራ ነው እየበላች ያለፈችው እዚህ የደረሰችው ማለት ነው።
አዎ
ስለዚህ እኔ ለልጄ ሳበላ የነበረውን ምግብ share አደርጋለሁ።
የልጆች እናት ነሽ።
ትክክል።
ስለዚህ በልጆችስ experience ያደረግሽውን ነገር ነው share እያደረግሽ ያለሽው።
ሁለት ሴት ልጆች አሉኝ እና ሁለት ሴት ልጆች አሉኝ።
Wow! ስንት ልጆች? Wow!
አዎ ሳሮሊና እና ሩሚ ይባላሉ። ሩሚ
ሳሮኒናና ሮሚ። Hi hi። የስንት የስንት ዓመት ልጆች ናቸው?
ሳሮሊና 9 ዓመቷ ነው፣ የሶስተኛ ክፍል ተማሪ ነች። ሩሚ ደግሞ 2 ዓመቷ ነው። አዎ አዎ ይሄን ይመስላል።
ወይ ገና ናት እሷ።
እስኪ ቅመሱትና ደግሞ እናንተ
ለልጆቻችን ነው ለኛ
ያው አሁን እንግዳ ከመጣ እኛ ልጆች ነን። ጸግዬ
እንቅመሰው አይደለ?
እሺ፣ ትኩሱን እንቅመሰው።
እሺ
በጣም ጥሩ። እሺ፣
ምሳቃ ይዘው ሲሄዱ ልጆች እጃቸውን በደንብ መታጠብ አለባቸው። ጊዜውም ያለንበትም ወቅት ኮሮና ሰዓት ስለሆነ እጃቸውን በደንብ በሳሙና መታጠብ አለባቸውና ሲበሉ ግን ፓንኬኩን በእጃቸው ነው የሚበሉት።
አዎ፣
ለዛ ነው ለእናንተም እንደዚህ serve ያደረኩት።
በጣም ጥሩ።
እስኪ ቅመሱትና ደግሞ
በደስታ ታጥበናል ቀድመን።
እኛም ታጥበናል።
እሺ
አዎ፣ እንዴ እሺ።
የኔ እንዴት ነው የምትበላት? እንደዚህ
እኔ ጠቅለል ባረጋት እንደዚህ እንደ ሳንድዊች ነገር።
እኔ ደግሞ እንደዚህ ያደረኳት
ልጆች በምንድን ነው የሚበሉት?
በጃቸው
ማለት እንደሚጠጣ ነገር
የሚጠጣ ነገር አለ። የሚጠጣው ነገር ትምህርት ቤት የሚሄደው ውሃ ነው። የትኛውም ቤተሰብ የሚልከው ውሃ ነው። ምክንያቱም ጣፋጭ ነገሮችን ወይም ደግሞ ለስላሳ ምናምን ነግሬሃለሁ ቅድም እንዳልኩ ለስላሳ መጠጦች ለልጆች አይመከሩም። ውሃ more ቢጠጡ ልጆች በጣም ተመራጭ ነው እና ከውሃ ጋር ነው።
አሪፍ ነው፣ ይጣፍጣል በጣም።
አዎ
እስኪ እንካ። የእንቁላሉም ስሜት አለ፣ ጨውም እንትን I mean ስኳርም ደግሞ ብዙ አልበዛበትም።
ትክክል ትክክል።
አዎ አዎ፣ የጤፉ ጣዕም በደንብ አለ።
አዎ ይቻላል
ልድገማት። አዎ፣ ፖስቶ ነች አቦ።
ይኸው ሌላም አለ።
በሚገባ።
እቺ ለልጄ take away ነው ማለት ነው።
እንዳልሽው ነው። እንቁላል የሚያስቸግር ልጅ አለ፣ ወተት የሚያስቸግር ልጅ አለ።
ትክክል።
በዚህ እንደዚህ እንደዚህ እየሸወድሽ እንዲያገኙት ይሆናል ማለት ነው።
እውነት ነው እውነት ነው።
ደግሞ በጣም ይጣፍጣል።
አዎ ቤት ውስጥ አሁን እኔ የሚገርምሽ ነገር ስጋ ታስቸግራለች፣ ትልቋ ልጅ ታስቸግር ነበርና ስጋን ተፈጭቶ pancake ሰራለሁኝ በእንደዚሁ አይነት መልኩ ማለት ነው።
አሪፍ ነው።
ግን ስጋውን ውስጡ ከትቼው አታውቀውም፣ ስትበላው ምንም አይነት እንትን የለውም እና ያንን አሁን ስለምትበላልኝ እኔ ደስተኛ ሆናለሁ።
አዎ
በእንደዚህ አይነት መልኩ ያው እናትነት ለልጆች ምን እንደሆነ እንትን ትላለህ።
እውነት ነው።
አዎ ትክክል።
ጸጌ የተጠቀማቻት ቃል አለች። አሁን መሸወድ፣
መሸወድ።
አዎ
ልጆችን መሸወድ አይደል?
አዎ
ትሸውዳቸዋለህ።
አዎ አዎ።
አዎ ትክክል።
በጣም ወደነዋል።
በጣም
የእውነት በጣም ቆንጆ ነው። የጤፍ pancake ወደነዋል።
Thank you፣
በጣም በጣም
በጣም ይጣፍጣል።
አመሰግናለሁ።
እናመሰግናለን። መርሃባ። ሸጋ ነው፣ ሸጋ ነው፣ ሸጋ ነው። Dimple አለሽ እንዴ? ለካ wow፣ አሪፍ ነው።
አዎ አዎ፣ ከእናቴ የወረስኩት ነው።
እሱም ሸጋ ነው። እውነት።
አዎ።
አዎ፣ እሱም ሸጋ ነው። አሪፍ ነው በጣም።
አሁን ወደ የምንሄደው
ቀጣይ የምንሰራው ሳንዱች ይሆናል። ሳንዱቻችንን ደግሞ የምንሰራው ድንች አለን በቆስጣ፣ አንድ እንትን ቆስጣ፣ ሽንኩርት፣ ነጭ ሽንኩርት። ነጭ ሽንኩርት በነገራችን ላይ ለልጆች መጀመሪያ ትምህርት ቤት የሚገቡበት ወቅት ላይም ሆነ እስከ መጨረሻው ድረስ ነጭ ሽንኩርት መጠቀም አለብን። ምክንያቱም ጉንፋንን የመከላከል አቅም አለው ብለን እናስባለን። ያው ከቤተሰቦቻችን ከእናቶቻችን ወርሰን የመጣ ነው እንትን ስለሆነ እና ነጭ ሽንኩርት እንጨምራለን።
አዎ፣ እውነት ነው።
ትንሽዬ ጨው ለማጣፈጥ ያክል ማለት ነው። ይሄን ይመስላል።
የብዙዎችም ጭንቀት ስለሆነ አሁን ከምንሰራው ውጪ እንደው እንዲህ ደግሞ በአፍ እንደዚህ ቢያዝ እንደዚህ ቢሰራ እንደዚህ ቢያዝ የሚለውን ደግሞ በኋላ ላይ ያው
አዎ ምን አለ መሰለሽ፣ እኔ አሁን የሰራሁትኝ pancake ኡ snack ላይ ሊያዝ የሚችል ነው። Snack ማለት ያው የቁርስ መቅሰስ ማለት ነው።
አዎ አዎ
ሊያዝ የሚችል ነገር ነው። ምሳ ሰዓት ላይ ሊያዙ የሚችሉ ብዙ ጊዜ እንጀራ እናስይዛለን።
አዎ፣
እንጀራ ወይ ፍርፍር እናደርጋለን ወይ ወጦችን ሰርተን እንላለን። ፓስታ፣ መኮሮኒ፣ ሩዝ፣ ብዙ አይነት idea ዎች አሉና ያው አሁንም ልል የምችለው ምንድን ነው፣ እነሱን ነገሮች ደግሞ ለማየት group ኣችንን ይቀላቀሉንና እዛ ላይ share እናደርጋለን።
አዎ
እነሱም ያላቸውን ያጋሩናል፣ እኛም ያለን እናጋራቸዋለን።
አዎ አዎ።
ያ ነው ያለው ነገር።
ግን በዚህ ሰዓት ደግሞ የቅዳሜን ከሰዓት ተመልካቾች ሆነው ፌስቡክ የሌላቸው እናቶች ደግሞ ሊኖሩ ስለሚችሉ እንዲሁ አለ አይደል በኋላ ላይ እቺን እቺን ብታደርጉ ብለሽ እንድትመክሪ
ለልጆቻቸው። አዎ አዎ፣
እሺ ይቻላል፣
ከተገናኘን አይቀር አይደለ?
ጥሩ ሀሳብ ነው። ጸጌ፣ ጥሩ ሀሳብ ነው።
ይቻላል። አዎ ያው ፓስታ በአትክልት ቢሰራ፣ ፓስታ በአትክልት ማለት ጥሬ ነገሮች ለልጆች መሄድ የለባቸውም። ለምሳሌ ቲማቲም ጥሬ ሆኖ ትምህርት ቤት መሄድ የለበትም፣ contaminate ያደርጋል።
አዎ።
በተረፈ ደግሞ ሩዝ አለ። ሩዝ በስጋ ተሰርቶ ይሄዳል። ፓስታ እንዳልኩሽ በአትክልትም በስጋም ተሰርቶ ይሄዳል። መኮሮኒ አለ። መኮሮኒውን በፈለግነው እንትን እንሰራለን እና እነዚህ ነገሮች ለልጆቻችን ጠቃሚዎች ናቸው። ብቻ ምንድን ነው፣ እንቁላል ይዘው ሲሄዱ እንቁላሉ እስከ ከሰዓት ድረስ መቆየት የለበትም።
አይ የተጠበሰ እንቁላል
ጠዋት ላይ ነው፣ አዎ ጠዋት ላይ ነው ማለቅ ያለበት።
አዎ
እንቁላል ለምሳቃ ጠዋት ላይ እንጂ ምሳ ሰዓት ድረስ ከቆየ ታፍኖ ስለሚቆይ እንትን አይኖረውም፣ ጥሩ አይደለም።
ጥሩ አይደለም። አዎ
አዎ ይሄ ነው ያለው ነገር። አሳ ነገሮችን ለምሳቃ አንይዝም። ለምሳሌ አሳ ራሱን የቻለ contaminate ያደርጋል እና ያ ነገር ስላለ የመመረዝ እንትን አለው። ያ ነው።
አዎ፣ እውነት ነው። ጥሩ ሀሳብ ነው።
ይሄን ይመስላል እንግዲህ።
መልካም።
ወደ ሳንዱቻችን እንሂድ እስኪ።
የፈረንጅ እንግዳም ሲመጣ ጥሩ እኮ ነው።
አሁን እንዴ
እንጀራን ስለማያውቀው ፈረንጅ በ pancake መልክ
በ pancake መልክ
ትክክል።
ጥቁር ጤፍን አይደለም deliver ማድረግ ባህልን ለማስለመድም መልካም ነገር ነው።
አዎ ትክክል። እውነት ነው፣ እውነት ነው።
መልካም።
የልጆች ትምህርት ቤት እንግዲህ ሊከፈት ጥቂት ሳምንታት ናቸው የቀሩት። ለልጆቻችን ምን እንዳብላ የሚለውን page ብዙዎች ያውቁታል። የእሱ መስራች ናት እንግዲህ ናርዶስ። ዛሬ ለልጆች ምሳቃ የሚሆን ምግብ እያሰራችን ነው። ቅድም እንግዲህ የጤፍ የጥቁር ጤፍ pancake
የጥቁር ጤፍ።
Pancake።
ያው snack ነው እሱ አይደል?
አዎ አዎ፣ snack ነው።
አሁን የምንሰራው snack ነው ወይስ
አሁን የምንሰራው ለ snack ም መሆን ይችላል፣ ለምሳ ሰዓትም መሆን ይችላል። ሳንዱች ነው የምንሰራው።
ሳንድዊች?
አዎ የሚያስፈልጉን ነገሮች ደግሞ ምንድን ናቸው? ድንች፣ ቆስጣ፣ ጨው፣ ነጭ ሽንኩርት እና ቀይ ሽንኩርት ናቸው። ያው ቆስጣ እንደዚህ አንዱን እንትን ማድረግ እንችላለን። ደቀቅ ባለ ሁኔታ እንከትፈውና
የእንትን ብሏል፣ ለብ ብሏል። ምንድን ነው ገንፈል ብሏል።
አይ አላለም አላለም፣ ጥሬው ነው መሆን ያለበት።
አሃ አሃ
ቆስጣ ሲጀመር ጥሬው ነው የሚሆነው፣ እንትን ማለት የለበትም።
ያው እንግዲህ የሙያ ነገር
የሙያ ነገር አዎ። ታጥቦ ብቻ መታጠብ ብቻ ነው የሚፈልገው።
ጥሬ ነገሮች ለምሳሌ አሁን ካሮት ብዙ መብሰል የለበትም፣ እንትኑን ያጣል። ውስጡ ያሉትን እንትኖች በእሳት እንጨርሰዋለን።
እሳት ከበዛበት ከሱ የምናገኘውን ጥቅም አናገኝም።
እሳት ከበዛበት ምንም እንትኑ ውስጡ ያሉትን ጥቅሞች አናገኛቸውም ማለት ነው። ስለዚህ ቆስጣችንን በዚህ መልኩ እንከትፋለን።
አሁን ለአንድ ልጅ በአንድ ልጅ ሂሳብ ነው የምንሰራው።
በአንድ ልጅ ነው የምንሰራው። ያው እኔ ደግሞ ለእናንተ ለሁለታችሁ ነው የምሰራው እንግዲህ።
እሺ ዛሬ ልጆች ነው።
አዎ አላይሻትም። የፓንኬኳን የጥቁር ጤፏን እኮ ጭጭ አረጋት።
ትክክል።
ተመችታኛለች። እሺ ጸጌ፣
መጥበሻችንን እንጥዳለን።
እሺ
ከዛ ዘይት ነው የምናግለው። መጀመሪያ ዘይት እናግላለን።
ዘይት ማንኛውም አይነት ዘይት ይሆናል።
ማንኛውም አይነት ዘይት ይሆናል።
ይሄ ቆስጣ ስላለው ዘይት ይወስዳል።
አዎ፣ ትንሽ እንደ pancake እኮ እንትኑን መጥበሻውን ለመቀባት ያክል ነው።
እንዳይዝ ብቻ አይደለ?
አዎ፣ ለመቀባት ያክል ብቻ ነው የምናደርገው።
እንዳይዝ ብቻ ነው እሱ።
ይሄኛውን ግን ይሄን ካደረግን በኋላ ዘይታችን ትንሽ እስኪግል እንጠብቅና ድንቹ ደግሞ ተቀቅሎ የተፈጨ ነው። ራሳችንን እንፈጨዋለን። ያው ባለን ነገር ነው የምንጠቀመው፣ ቤት ውስጥ ባለው ነገር
በብዙ ጊዜ በለስላሳ ጠርሙስ አይደለ?
በለስላሳ ጠርሙስ፣ በሲኒ፣ በብርጭቆ መፍጨት
በለስላሳ ጠርሙስ።
አዎ አዎ፣ ልክ ነህ።
አዎ፣
እንችላለን። ትክክል።
በድንጋይ የሆነች ድንጋይ፣ ጥቁር
አዎ አዎ፣
ባልጩት ድንጋይ።
ድንጋይ እንደዚህ ድቡልቡል ነገር፣ እሱ አሪፍ
ትክክል።
አዎ አዎ አዎ።
ናት በጣም።
እንዴ
ግን እሱ ለነጭ ሽንኩርት ለድንች ይሆናል።
እንትኑ ይሆናል። አዎ ይሆናል።
ድንጋዩ
ለነጭ ሽንኩርት ይሆናል።
ትክክል።
ለነጭ ሽንኩርት ነው።
አዎ አዎ።
እሺ፣ ሽንኩርት እናደርጋለን።
በነገራችን ላይ ለልጆች ምሳ ማሰር ቀላል ቀላል ነገር አይደለም።
አይደለም፣ በጣም ከባድ ነገር ነው።
ኧረ በጣም ጀግኖች እናት።
በተለይ ደግሞ ቤት ውስጥ የምትውል እናት ስራዋ ቀላል ሊመስል ይችላል።
አዎ
ቤት ውስጥ ያለች እናት በጣም መከበር አለባት። በእውነት ነው የምልህ። ጠዋት ተነስታ ሌሊት 11 ሰዓት ተነስታ እስከ ምሽቱ 4 ሰዓት ድረስ ልጇ እስከሚተኛበት ሰዓት ድረስ ከልጇ ጋር አብራ ነች ያለችው እና ውጭ ወጥተው ከሚሰሩ እናቶች የበለጠ ቤት ውስጥ ያሉ እናቶች በጣም መከበር አለባቸው።
አዎ፣ እውነትሽን ነው፣ እውነትሽን ነው።
በእውነት ነው የምልህ። አዎ
እናከብራለን። በጣም በጣም እውነትሽን ነው።
እዚህ ጋር ያው የሰዓት ጉዳይ ይመስለኛል ትንሽ ሊያሳርፋትም የሚችል። በእርግጥ ልጅ ብቻ አይደለም እናት ያለባት፣ ሌላም ብዙ ጉዳይ አለባት።
ባልስ ይቆጠርለታል።
ትክክል።
እሱም ሌላ ነው፣
ያው ባልን ሸኝቶ ከዛ በኋላ ነው
ብዙ ነገር አለባት።
አዎ
ብዙ ነገሮች አሉ።
አዎ ግን ያው ልጆች በጊዜ መተኛት አለባቸዋል።
እውነት ነው።
ጠዋት ትምህርት ቤት ስለሚሄዱ አንድ ሰዓት
ትክክል። ጠዋት ትምህርት ቤት ስለሚገቡ አዎ ትክክል። ክረምት ላይ ማለማመድ ነው እነዛን ነገሮች። ክረምት ላይ ማምሸትን ከለመዱ ልክ መስከረም ሲመጣ ያንን ነገር ነው እንትን የሚሉት ስለሚቸገሩ ክረምት ላይም ያንን ነገር ማስለመድ በዛው መቀጠል አለብን።
ይቸገራሉ።
ሽንኩርታችንን በዚህ መልኩ እንጠብሳለን።
ጠበስ ጠበስ ነው የሚለው።
አዎ
Fruit ብዙ ጊዜ ሙዝ ብዙ አያስቸግርም አይደል?
ሙዝ አያስቸግርም።
ለመክተት
አዎ ያው ሙዝም ባለበት ሁኔታ እንትን ብለን መክተት እንችላለን። ብርቱካንን ግን ምንን ማድረግ እንችላለን መሰለሽ? ትምህርት ቤትም ቢላ ሊኖርም ስለማይችል ወይም ደግሞ በእጅ እንትን ለማለቱ ደግሞ ከባድ
ወይ ከባድ ነው በእጅ መብላት።
አዎ አዎ
ስለሆነ ቤታችን ውስጥ እንቆርጠውና እነዚህ የብር ላስቲክ የሚባሉ አሉ፣ ብር የሚያዝባቸው
አዎ እቺ ቀጭኗ ላስቲክ።
አዎ
ላስቲኮች ማለት ነው። እነሱን እንትን ብለን ከቆረጥን በኋላ አንድ ዙር ንጹህ ላስቲክ ገዝተን ቤት አስቀምጠን ለምሳ ዕቃ የሚሆን ብለን አስቀምጠን በእሱ እንትን ብለን አስረን እንትን ማለት እንችላለን።
አሀ ከተቆራረጠ በኋላ እዛው ቦታው
አዎ
ከተቆራረጠ በኋላ እንዲመለስ ማለት ነው።
ላይ መልሰን ሁለት ዙር እንደዚህ እስር ማድረግ ማለት ነው።
ትክክል ትክክል።
ጥሩ ዘዴ ናት።
አይነፍስበትም፣
አይነፍስበትም።
አዎ
አይነፍስበትም ማለት ነው።
እሺ አሁን
ላስቲኳን ግን መልሶ ያመጣል አይደለ? አደራ። አዎ
ሽንኩርታችን ቀልቷል። አሁን ድንቻችንን እንጨምራለን።
ስንት ድንች ነው?
ያው የልጃችንን መጠን እኛንን የምናውቀው ብዬሻለሁ ቅድም።
ያው መጠኑን እናት ትወስናለች።
አዎ እናት ነች የምትወስነው።
አዎ
አሁን ያው የሚበቃውን ያክል አድርጌያለሁ። ሁለት ድንችን ያደረኩትኝ።
አንዳንድ ልጅ በደንብ ወሰድ የሚያደርግ አለ።
አዎ
ጨርሶ የሚመጣ ልጅ አለ፣ የሚያስደስት ልጅ አለ።
አዎ ጎበዝ ጎበዝ ልጅ።
አዎ የሚያስደስት ልጅ አለ፣ ጨርሶ የማይመጣ አለ።
አዎ አዎ
እነሱን ግን ያው ትምህርት ቤት እንትን ብለው ከልጆች ጋር ተፎካክረው እንዲበሉ ማድረግ፣ ልጅ አልበላልኝም ብሎ መተው አይደለም።
አዎ
የተለያየ ምግብ እንሰራለን። የተለያዩ ነገሮችን ሰርተን ልጃችንን ማብላት አለብን። ያው የእኛ ግዴታ ስለሆነ ማለት ነው። አሁን ቆስጣችንን እንጨምራለን። ቆስጣው ብዙም እንትን ማለት የለበትም፣ ብዙ ሰዓት አይፈልግም።
ብዙ ሰዓት አይፈልግም።
አዎ ቆስጣ ላይም በጣም ብዙ ነገሮች አሉ። በጣም ሆድን የማለስለስ ነገር አለው።
ቆስጣ።
ጨው እናደርግበታለን። ጨው ለጣዕም እንጂ ጨው መብዛት የለበትም።
አዎ
ድርቅ አይልም።
መድረቅ አይደርቅም። ግን ምንድነው መሰለሽ ዳቦ ውስጥ ሲገባ more ዳቦውን እንዲበሉ ያደርጋቸዋል።
ጭፍልቅ ነገር ይላል አይደል?
አዎ አዎ። ልጆቻችን ትንሽ ከፍ ያሉ ከሆኑ እና እድሜያቸው ከፍ ያለ ከሆነ የሚያቃጥሉ ነገሮችን ካስለመድናቸው ቁንዶ በርበሬ መክተት እንችላለን፣ ለጣዕሙ ማለት ነው።
አሃ ቁንዶ በርበሬ።
እሱ እናደርጋለን።
ነገሩ ፍርፍር ሲሰራ እኮ ይገባል አይደለ?
ትክክል።
አያውቁትም ከነጭ ሽንኩርት ጋር።
አዎ ያው ትንንሾቹ KG ላይ ያሉ ልጆች ምናምን ከሆኑ ያው ትንሽ በርበሬን የመልመድ እንትኑ ላይ ስለሚሆኑ በትንሹ አድርገን ማስገባት እንችላለን። እሺ በዚህ መልኩ የምንሰራው ነገር ደርሷል።
ጠዋት ተነስቶ የሚሰራ ነገር ነው ይሄ አይደለ?
አዎ ይኸው እያየሹ ነው ምን ያህል ፈጣን እንደሆነ።
አዎ
እንትኑም ደግሞ አስፈላጊ ከሆነ ድንቹ ማታ መዘጋጀትም ይችላል አይደል?
ትክክል ትክክል፣ ይቻላል።
ተፈጭቶ።
እሱ እንደዛ ይቻላል። ይሄ እንዳለ ሆኖ ዳቧችንን እንወስድና ማዘጋጀት እንጀምራለን።
ድንች አለው፣ ቆስጣ አለው፣ ሽንኩርት አለው፣ ጨው፣ ቁንዶ በርበሬ እና ዘይት።
ትክክል። ዘይት።
የሳትኩት ነገር አለ?
በጣም ቀላል ነው።
በጣም ቀላል ነገር ነው።
ቀላል ነው።
በጣም ቀላል፣ በጣም ፈጣን።
ሸምድጄዋለሁ በቃ።
ያው እኔ አሁን የሳትኳት ነገር እንዳለች አሳወከኝ። ነጭ ሽንኩርትን አልጨመርኩም። ነጭ ሽንኩርት ግን ግዴታ ነው፣ መግባት አለበት።
ነጭ ሽንኩርት።
አሃ፣ ነጭ ሽንኩርት
አዎ እኔ ስቻለሁኝ። ነጭ ሽንኩርት መግባት አለበት፣ ግዴታ ነው።
ከመጀመሪያ ከቀይ ሽንኩርቱ ጋር ማለት ነው።
ከቀይ ሽንኩርቱ ጋር በዚህ መልኩ ምሳቃ ውስጥ እንጨምራለን ማለት ነው።
መርሃባ።
በጣም እናመሰግናለን።
ቅድም ቁርስ በላን። KG የ KG ተማሪዎች ነን ዛሬ እኔና ጸጌ።
አዎ ዛሬ ያው KG 1
KG ስንት ነሽ አንቺ? One KG 1፣ ከዛ KG 2 እያለ ሄደ
እያለ ይሄዳል። እስከ ስንት ድረስ ነው የሚሄደው?
KG 3 ላይ ተመራቂዎች ናቸው።
ነው። KG 3 ድረስ ነው የሚሄደው።
KG 3 ላይ ተመራቂዎች ናቸው፣ ወደ አንደኛ ክፍል ስለሚገቡ ማለት ነው።
አሃ
አዎ
ግን አንደኛ ክፍል እንሆን፣ አንደኛ ክፍል
አንደኛ ክፍል ነው ለዛሬ።
ይቻላል፣
አይሻለንም?
አዎ KG በቃ እውነት ነው።
በምናውቀው አይሻለንም?
በአንደኛ እኛ ጸጌ በአንደኛ ነው የተማርነው።
ይቻላል።
አዎ የምሳ ሰዓታችን። እሺ
አደረግኩት እንደ አንቺ ጸጌ ያንቺን አደረግኩትኝ።
ይሄ ጠርዙ ደረቀብኝ።
Okay
ከመሀል ቢ
አዎ
የድንቹ እና የሰላጣው መኖር የበለጠ ያለሰልሰዋል።
ትክክል ትክክል። በተለያዩ ነገሮች መስራት እንችላለን። አሁን ቆስጣ ስለተጠቀምኩኝ ነው። ብዙ ጊዜ ቤታችን ውስጥ የሰራነውን እንትን ይዘው መሄድ ይችላሉ ልጆች። ለምሳሌ ጎመን፣
በጣም ይጣፍጣል።
ጥቅል ጎመን በእንደዚህ አይነት በሳንዱች መልክ ሰርተንላቸው ይዘው መሄድ ይችላሉ። አሁን ይሄንን ለምሳ ሰዓትም ይሆናል ብዬሻለሁ።
አዎ
ይሄ አሁን ቢቆይም የሚበላሽ ነገር የለም። ስለዚህ ለምሳ ሰዓትም ይሆናል ማለት ነው።
እንቁላል ምናምን ምናምን ስለሌለው አዎ ከጠርዟ ወደ የት ይገባል?
ትክክል
ወደ መሀል። መሀሏ ደግሞ የበለጠ soft ሆናለች ብለን እናስባለን።
ትክክል። አዎ አዎ፣
እንቅመሳት። አንተ ልጅ አንተ ይላል አባባ ተስፋዬ።
አባባ ተስፋዬ በደንብ ልጆች ሊወዱት የሚችሉት አይነት ጣዕም ነው እውነት።
አዎ እውነት ነው፣ እውነት ነው። በጣም ለስላሳ ነው። በጣም የሚመች ነው።
እውነት ነው።
ከዚህ በኋላ ግን እናቶች ብቻ ሳይሆን አባቶችም ቅመሱት። አፖስቶል
አዎ
አዎ አዎ
እየቀመሳችሁ ላኩ። አይደለም ማለት የአባቶች አንዳንድ አባቶች እኮ አሉ የልጆችን ምሳ የሚያዘጋጁም አይደለም።
ትክክል አሉ። ለምሳሌ እኔ አንድ ነገር ልንገርህ። እንደ ለምሳሌ ባለቤቴም አሁን የእኛ group ተከታይ ነው።
እስቲ ያለሽ experience ካለ።
እንደገና admin ነው፣ ማለት ምግብ ቤት ውስጥ ይሰራል። ብዙ ነገሮችን እንትን ይላሉ፣ ያግዙናል። ቤት ውስጥ ልጅ መጠበቅ ያ ሁላ ነገሮችን share ያደርጋሉ። እና እንደዚህ አይነትም አባቶች አሉ። አባት ሲባል ዝም ብሎ ስሙን ብቻ ይዞ አይደለም የሚሄደው። እና group ኣችን ውስጥ አባቶችም አሉ፣ ያግዙናል፣ ብዙ ጊዜ ይሳተፋሉ። እና ይሄ ነው ምሳቃ። እኔ አሁን የኔ ባለቤት ጠዋት ላይ ለልጃችን ምሳቃ ቋጥሮ የሚልከው እሱ ነው።
ኦ ጥሩ ምሳሌ ነው።
በጣም አሪፍ።
አዎ
በጣም
አዎ አዎ፣ ይህን ምሳሌ መከተል የለብኝም።
አዎ፣
ማነው ስሙ ባለቤቶች?
ረታ።
ረታ። እንከተላለን። ለምን?
ታደርገዋለህ ዩኒ፣ ታደርገዋለህ።
አዎ በአዲሱ ዓመት ለልጆቼ ምሳቃ መጀመሪያ መቅመስ፣ ከዛ ሲዞ መላክ።
የአዲሱ ዓመት እቅድ ምንድን ነው?
መቅመስ ይቀድማል። የእውነት አሉ አባቶች፣ እንደዚህ አይነት አባቶች አሉ።
ዮኒ በነገራችን ላይ በጣም በምን ሙያ ነበር በጣም ጎበዝ ነው? መኮረኒ
ቤት ውስጥ መኮረኒ።
አዎ አዎ፣
መኮረኒ ጎበዝ ነው ሲሰራ አይደል?
እውነት ነው።
ስትቀቅል
ሁሉን ተጀምሮ እስከሚያልቅ የእውነት አዎ።
እኮ
እና ሽሮ ወጥ በሳልሳ፣ ሽሮ በሳልሳ ቢሲንካ እሷንም ይችላሉ።
የምትችለው። ሽሮ በሳልሳ የሚባል ነገር አለ።
ቢሲንካ አለችኛ ሜኑ ተይ እንጂ ሜኑ አለችኝ። እውነት ወላጆች በጣም ትልቅ ትምህርት ነው የተማርነው። በጣም የሚያስፈልግ ነገር ነው። የተለየም ነገር ነው።
አዎ
ፌስቡክ ቅድም እንዳልሽ ጸገነት፣ ፌስቡክ የሌላቸው እናቶች ወይ ቤተሰቦች ደግሞ ዛሬ እየቀረበ ባለው ፕሮግራም ብዙ ነገር እንደምትማሩ እናምናለን።
ትክክል።
ቀላል ነገር ነው፣ ርካሽም ነገር ነው። ያን ያህል ይሄ የተወደደ ነገር ምናምን የለውም አይደለም?
ድንች ሀገራችን ላይ አዎ፣ እውነት ነው እውነት ነው።
አዎ
ይሄ በባህላዊ መንገድም የሚሰራ ነው። የግድ ማሽን መፍጫ ምናምንም አይፈልግም።
ምንም ነገር አይፈልግም።
ድንቹን እንዲህ ተዳምጠዋለህ። ቅድም የሚሰራ ነው ጤፍ ቤት ውስጥ አለ።
ትክክል
ሌሎችም snack ኦች አሉ።
አዎ
ግን እንግዲህ ለዛሬ ሁለት ለምሳም ለ snack ም የሚሆን ነገር ነው የሰራሽን።
አዎ
ትክክል።
እንግዲህ fruit ደግሞ በየቀኑ አብሮ መሄድ አለበት።
በየቀን አዎ፣
እሱንም ነግረሽናል። ያው ብዙዎቻችን የምናውቅ ቢሆንም ግን አሁን ለልጆቻችን ምን እናብላ በጣም የሚያስጨንቀን ጉዳይ ስለሆነ እንግዲህ በቻልነው መጠን መልስ ለመስጠት የሞከረን ይመስለኛል ዛሬ።
አዎ እውነት ነው። አንዱ እሱ ነው። ሌላ ምናልባት ያየሁት ብዙ ጊዜ እኛም ፕሮግራሞቻችን ላይ እናነሳለን፣ ማህበራዊ ሚዲያን ለመልካም መጠቀም የሚል ነገር እናነሳለን።
አዎ
ለምን ሰዎች ማህበራዊ ሚዲያን ለአጓጉል ነገር ሲጠቀሙበት taste ኡን ያጣል፣
ስለምናይ
እውነት ነው እውነት ነው።
አላማውንም ያጣል። ስለዚህ ልክ እንዳንቺ ደግሞ ፌስቡክን ለመልካም የሚጠቀሙ በጣም በርካቶች አሉ። አንቺም አንዷ አርአያ ነሽ ማለት ነው።
ትክክል።
ስለዚህ የ group አባላቶችሽን በዚህ መነሻነት ልናመሰግን እንወዳለን።
አመሰግናለሁ። እውነት ነው።
በርቱ። 84 ሺህ ነው ያልኩት።
84,000 በላይ ነን። አዎ
ይሄ ፕሮግራም አየር ላይ ከሄደ በኋላ ሌላ 84 ሺህ እንጠብቃል አይደለም እንዴ?
እውነት ትክክል
ለምን? ይሄ መልካም ነገር ነው። ትውልድን የሚቀረጸው ልጆች ላይ ነው አይደል? ሀገር የምትሰራው ልጆች ላይ ነው።
ትክክል፣
አንዱና ትልቁ ነገር የአእምሮ ምግብ የሚሆነው ደግሞ የተመጣጠነ ምግብ ነውና በጣም መልካም ነገር ነው።
እውነት ነው።
ምናልባት መልእክቶች ካሉ መስማት እንችላለን ከአንቺ ጋር።
እሺ የምለው ነገር ምንድን ነው፣ group ኡን group እንዲሆን ላደረጉት ስራችን ላይ ላሉ admin ኦች፣ ለብሌን ነጉ፣ ለሄለን አዲሱ እንዲሁም ደግሞ ኑኑ ዋጋው በጣም ነው የማመሰግናቸው። ከዛ በተረፈ ደግሞ more ላመሰግን የምፈልገው እናቴን ነው። እናቴ አሁን በህይወት የለችም። Almost 7 ወር ሆኗታል ካረፈች። ይሄን አይታልኝ ቢሆን ደስ ይለኝ ነበረ። እሷ ነች ይህን ሙያ ያወረሰችኝ እና እናቴን በጣም ላመሰግናት እወዳለሁ። ይሄ ነው ያለው ነገር። ባለቤቴንም እንደዛው በጣም አመሰግነዋለሁ።
ረታ።
አዎ በጣም እና እግዚአብሔር ይስጥልኝ። እናንተንም በጣም ነው የማመሰግነው። Group ኣችንን ተቀላቀሉ። More ከዚህ በላይ እንሰራለን፣ ከዚህ በላይም እናድጋለን፣ ብዙ እንሆናለን። በጣም ነው የማመሰግነው።
መልካም። በመጨረሻ የፌስቡክ page ሙሉ ስሙን አስተዋውቂያቸውና።
እሺ የ group ኣችን ስም ለልጆቻችን ምን እናብላቸው ይባላል። ከ84,000 በላይ ቤተሰቦች አሉን። እናንተም ኑና ቤተሰቦቻችን ሁኑ። ሀሳብ share እናደርጋለን። ከዚህም በላይ ደግሞ እናድጋለን።
ሸጋ።
ለልጆቻችን ምን እናብላቸው ያው በአማርኛ ነው የተጻፈው ጽሁፉ በአማርኛ የተጻፈ ነው።
አዎ በአማርኛ ነው።
ብዙ ተከታዮች አሉ እንዳልሽው እናንተ መሰረታችሁት እንጂ እናንተ ደግሞ የማታውቁት ብዙ እናቶች ደግሞ በቤታቸው የሚሰሩትንም ስለሚያወጡ share የመደራረግ ነገር አለ።
ትክክል
በጣም አንዱ ከአንዱ ይወርሳል፣ ለልጆች እንትን ትላለህ እና በጣም አሪፍ ነገር ነው።
ትክክል።
እንደዚህ አይነት ሀሳቦችን እኛም እናበረታታለን። ለዛሬ እንግዲህ በኩሽና ሰዓታችን የልጆች ምሳቃ ምን ይዘንላቸው እንሂድ የሚለውን ሀሳብ ይዘን ከናርዶስ ጋር በጣም ጥሩ ቆይታ አደረግን። ሌሎች የቅዳሜን ከሰዓት ዝግጅቶቻችን ይቀጥላሉ። አብራችሁ